በአዲስ አበባ ሲካሄድ የቆየው የአጀንዳ ማሰባሰብ የምክክር ምዕራፍ በተሳካ ሁኔታ መጠናቀቁን የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀ። ተወካይ ተሳታፊዎች የምክክር አጀንዳዎችን ለመለየት ያደረጉት ጥረት የመድረኩ ዋነኛ ዓላማ የነበረውን አጀንዳ የማሰባሰብ ተግባር በኃላፊነት መንፈስ በማካሄድ ማሳካቱም ተገልጿል። ቤተል መኮንን።
የኢትዮጵያ ሀገራዊ ምክክር ኮሚሽን ሲካሄድ የቆየውን የአዲስ አበባ የአጀንዳ ማሰባሰብ የምክክር ምዕራፍ ማጠቃለያን አስመልክቶ መግለጫ ሰጥቷል። በመግለጫውም በአዲስ አበባ ከተማ አስተዳደር የሚገኙ ባለድርሻ አካላት በጋራ መክረው በቀጣይ በሚካሄደው ሀገራዊ የምክክር ጉባኤ ላይ ሊመክርባቸው ይገባል ብለው ያመኑባቸውን አጀንዳዎች በማሰባሰብ ለኮሚሽኑ ምክር ቤት ማስረከባቸውን መግለጫውን የሰጡት ዋና ኮሚሽነር ፕሮፌሰር መስፍን አርአያ ተናግረዋል።
በአዲስ አበባ ከተማ አስተዳደር የሚገኙ የተለያዩ ባለድርሻ አካላት በጋራ መክረው በቀጣይ በሚካሄደው ሀገራዊ ምክክር ጉባኤ ላይ ሊመከርባቸው ይገባሉ ብለው ያመኑባቸውን አጀንዳዎች በማሰባሰብ ለኮሚሽኑ ምክር ቤት ከጥቂት ደቂቃዎች በፊት አስረክበዋል። ባለድርሻ አካላቱ በአምስት ትላልቅ ቡድኖች ተከፋፍለው ለተከታታይ ቀናት ሲመክሩ ቆይተዋል። በየቡድኑ የቀረቡ የአጀንዳ ሀሳቦችን በማጠናከርና በማደራጀት እንደ ሀገር ላሉብን ችግሮች መንስኤ ናቸው ያሏቸውን ጉዳዮች ለመለየት ከፍተኛ ጥረት አድርገዋል። አምስቱ ቡድኖች በአዲስ አበባ ከተማ አስተዳደር ካሉ 119 ወረዳዎች ከሚገኙ ከየወረዳው 11 የህብረተሰብ ክፍሎችን የወከሉ 121 ተወካዮች፣ 52 የፖለቲካ ፓርቲዎች ተወካዮች፣ 100 የሀሳብ መሪዎች፣ 126 የህግ አውጪ፣ የህግ አስፈጻሚና የህግ ተርጓሚ አካላትን የወከሉ ተወካዮች እንዲሁም ከ250 በላይ የተለያዩ ተቋማትንና ማህበራትን የወከሉ ተወካዮች ያሉባቸው ወይም የተሳተፉባቸው ቡድኖች ናቸው።
ዋና ኮሚሽነሩ እንዳሉት እኛ ኢትዮጵያውያን እድሉን ካገኘን ለሀሳብ ልዩነቶቻችንና አለመግባባቶቻችን መንስኤ የሆኑ ምክንያቶችን ጊዜ ሰጥተን በመምከር ለመግባባት እንደማይገደን ኮሚሽኑ ብቻ ሳይሆን በሂደቱ የተሳተፉ ባለድርሻ አካላት ሁሉ እንዳስተዋሉት መገንዘብ ይቻላል ብለዋል።
የመድረኩ ተሳታፊዎች በምክክር አጀንዳዎችን ለመለየት ያደረጉት ጥረት የመድረኩ ዋነኛ ዓላማ የነበረውን አጀንዳ የማሰባሰብ ተግባር በያገባኛልና ኃላፊነት መንፈስ የተካሄደበት አግባብ ከማሳካቱ ባሻገር እኛ ኢትዮጵያውያን እድሉን ካገኘን ለሀሳብ ለልዩነቶቻችንና ለመግባባቶቻችን መንስኤ የሆኑ ምክንያቶችን በሰከነ መከባበርና መደማመጥ በሰፈነበት ሁኔታ ቁጭ ብለን አስፈላጊውን ጊዜ ሰጥተን በመመካከር በችግሮቻችን ምንጮችና መፍትሄዎች ዙሪያ ለመግባባት እንደማይገደን ኮሚሽኑ ብቻ ሳይሆን በሂደቱ የተሳተፉ ባለድርሻ አካላት ሁሉ እንዳስተዋሉት መገንዘብ ይቻላል።
መረጃዎችን ተደራሽ ለማድረግና በሂደቱ ዙሪያ ግንዛቤ ለመፍጠር የተደረገው ጥረት ከፍተኛ እንደነበር የገለጹት ዋና ኮሚሽነር ፕሮፌሰር መስፍን አርአያ ሂደቱ የተሳካ እንዲሆን የተለያዩ ባለድርሻ አካላት አስተዋጽኦ ከፍተኛ ነው ሲሉ በመግለጫው አንስተዋል።
የአዲስ አበባ የአጀንዳ መሰብሰብ እና ለሀገራዊ ምክክር ኮሚሽኑ ጉባኤው ተሳታፊዎችን ለመምረጥ በተሄደበት የ7 ቀን ጉዞ ከወረዳ ጀምሮ እስከ አዲስ አበባ ክልል ድረስ የተለያዩ ባለድርሻ አካላት ተሳትፎበታል። ይህ ተሳትፎ የተሳካ እንዲሆን ብዙ ባለድርሻ አካላት አግዞናል። ብጀምር ከእናንተ የሚዲያ አካላትን አመሰግናለሁ። ምክንያቱም እናንተ መልእክቶቻችን ዳር ሀገር ላሉ ወገኖቻችን በተለያየ ቋንቋ ጭምር እንዲደርስ እያደረጋችሁ ላለው ጥረት ከፍተኛ ምስጋናዬን በኮሚሽኑ ስም አቀርባለሁ። ይህንን አዳራሽ ለ7 ቀን የፈቀደልንን የከንቲባ ጽሕፈት ቤትን እጅግ በጣም አመሰግናለሁ። በዚህ ሂደት ውስጥ ተባባሪዎቻችን የሲቪክ ማህበረሰብ፣ የመምህራን፣ የሃይማኖት ተቋማት ጉባኤ፣ እድሮች እና የፖለቲካ ፓርቲዎች ከፍተኛ እገዛ አድርገውልናል። አብረውንም እየሰሩ ነው እና በዚህ አጋጣሚ እነሱንም አመሰግናለሁ።